ስሙ ሲብጠለጠል የሰነበተው ታዋቂውና ዝነኛው አርቲስት ሰለሞን ቦጋለ ዝምታውን ሰበረም። በተለይም በማህበራዊ ሚዲያ በቲክቶክ፣ በፌስቡክ እና በዩቲዩብ ድረገጽ ላይ ማለት ነው ሰለሞን ቦጋለ እምነቱን ቀይሯል እየተባለ ይገኛል። በሱ ጉዳይ ሰለሞን ቦጋለ ምላሽ ሰጥቷል። እሱም በተመለከተ ሰፋ ያለ መረጃ ይዘን መጥተናል። የኢትዮጵያ ህዳሴ ግድብ በርካታ ሰዎች ህይወት እንዳለፈባቸው ተሰምቷል። ምን ያህል ሰው በዚህ ግድብ ህይወቱ አለፈ? በርካቶችንም አነጋግሯል። ይህም በተመለከተ ሰፋ ያለ መረጃ ይዘን መጥተናል። አሁንም አብራችሁን ቆዩ። በሌላ መረጃ ስናቀና በአፍላ ፍቅር ዴቭ የተባለ አንድ ታዳጊም የአንዲት የአረብ ሀገር ሴትን እርቃን ፎቶ በመያዝ ብር አምጪ ብሎ በማስገደድ እንግዲህ ወንጀል እስር ቤት መግባቱ የሚታወቅ ነው። በ1,000 ብር ዋስም መፈታቱ ተሰምቷል። እሱም በተመለከተ ቪዲዮ ደርሶኛል። አብራችሁን ቆዩ። በሌላ መረጃችን ስናቀና አቡነ ሐራን የሚያስታውቀው መጋቢ አዲስ ኢንጂነር ነኝ ብሎ የሚታወቀው አማኑኤል የተባለው ግለሰብ በይፋ ይቅርታ ጠይቋል። እሱም በተመለከተ ሰፋ ያለ መረጃ ይዘን መጥተናል። ዮኒ ማኛ የተባለው ግለሰብ እንግዲህ ፕሮቴስታንቶችን እያጥላላ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልመለስ ነው እያለ ነው። እሱም በተመለከተም አሁንም ሰፋ ያለ መረጃ ይዘን መጥተናል። በሀገራችን በሳምንቱ የተከሰቱ ወቅታዊ መረጃዎችና ቁም ነገር አዘል እንግዲህ ፕሮግራሞቻችንን ይዘን ተከስተናል። ፕሮግራማችን ሚኮ ሪያክት ይሰኛል። ፕሮግራማችን ከመጀመራችሁ በፊት ሁላችሁም subscribe እና ይህን ቪዲዮ like በማድረግ ጀምሩ። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ የማድርገው የምንጊዜም ወዳጃችሁ ሚኮ ነኝ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው መረጃችን ስንሸጋገር ውድ የተከበራችሁ ተመልካቾቻችን በቲክቶክ ማለትም እንግዲህ አቡነ ሐራ ወይም መጋቢ አዲስ ኢንጂነር ተብሎ የሚታወቀው ግለሰብ በበርካታ ክሶች እንግዲህ ሲብጠለጠል መቆየቱ የሚታወቅ ነው። ይሄ ግለሰብ አንደኛ ኢንጂነር አይደለም፣ ሁለተኛ መጋቢ አዲስ የሚባል ማዕረግ ይዞ ተሸክሞ፣ ሶስተኛ ደግሞ የነበረችው የመጀመሪያ ሚስቱን ፈቶ ደግሞ በጸበል ነው የምትገኘው። በጣም ብዙ የውሸት መረጃዎች ወጥተውበት እንደነበረ የሚታወቅ ነው። በርካታ የኢትዮጵያ ሕዝብም እንዳዘኑበትም እንግዲህ በጣም በርካታ ቪዲዮችም እንደተሰሩበትም የሚታወቅ ነው። ይሄ ግለሰብ በይፋ ይቅርታ ጠይቋል ቅድስት ቤተክርስቲያንንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመንን። እስቲ አዳምጣችሁትኑና እናያለን።
ስለ ሁሉም ነገር እናቴ ቅድስት ቤተክርስቲያን ያሳደገችኝ ይቅርታ እንድታደርግልኝ በእናንተ ፊት ተንበርክኬ እጠይቃታለሁ። እናቴ ቅድስት ቤተክርስቲያን እኔን ደካማውን ኃጢአተኛውን ልጇን ያሳደገችኝ የእሷ ልጅ ነኝ። አሳዝኛታለሁ። ይቅርታ እንድታደርግልኝ እናት በልጇ አይጨክንም። ከዚያ በመቀጠል በእኔ የተነስ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ። እኔ ኃጢአተኛው እያለሁ በእኔ ስም እነሱ ስለተጠሩ ይቅርታ ጠይቃለሁ። መላው የተዋህዶ ልጆች እኔ ኃጢአተኛው በደለኛው ልጃችሁ አጥፍቻለሁና ይቅርታ እንድታደርጉልኝ ይህን ይቅርታ ቪዲዮ በተሰበረ ልቡና ወደ እናንተ አቀርባለሁ። ከዛ ውጪ መላው የተዋህዶ ልጆች ገብረ ማርያም እያላችሁ በጸሎት አስቡ። እኔ ደካማው ጎስቋላው ኃጢአተኛው ወንድማችሁ ቤተክርስቲያኔን እንዳገለግላት በቤተክርስቲያኔ ዶግማና ስርዓት እንድኖር ጸልዩልኝ። እኔ ቤተክርስቲያን ነው ያደግኩ፣ ምሞትም ቤተክርስቲያን ነው። የቤተክርስቲያን ልጅ ነኝ። ከቤተክርስቲያን ዶግማም ስርዓትም አልወጣም። ስለዚህ እስካሁንም የጽሞና ሰዓት ወስጄ ነበርና ይቅርታ እንድታደርጉልኝ ተንበርክኬ ጠይቃችኋለሁ። ይቅር በሉኝ፣ ስለ እግዚአብሔር ብላችሁ ይቅር በሉኝ።
እንግዲህ ይሄ ግለሰብ በርካታ ክሶች እንደቀረቡበት የሚታወቅ ነው። አንደኛ ቤተክርስቲያን ላይ በመነገድ፣ ሁለተኛ የቀድሞ ሚስቱን በተክሊል በማግባት በመፍታትም ጭምር ሌሎች ሴቶችን ለትዳር በመጠየቅ በጣም በርካታ ክሶች ቀርበውበታል። እንግዲህ በጣም በርካታ ሰዎችም እንዳዘኑበት የሚታወቅ ነው። እንግዲህ ውድ ኦርቶዶክሳውያን በይፋ ይቅርታ እየጠየቀ ነው የሚገኘው። እንግዲህ ሁላችንም በደለኞች ነን። ሁላችንም እግዚአብሔርን አስከፍተናል። ኃጢአታችን ግንባር ላይ ቢቀመጥና ቢጻፍ ማንም ከቤት እንደማይወጣ ግልጽ ነው። ኃጢአት ቢሸት ሁላችንም ከቤት እንደማንወጣ ግልጽ ነው። ሰው ላይ መፍረድ አንችልም። በእርግጠኝነት ፈራጁ ክርስቶስ ስለሆነ፣ ይቅር ባዩ ክርስቶስ ስለሆነ እና እንደዚህ አይነት ነገሮች ባይደገሙ፣ በተለይ ቤተክርስቲያን ላይ እንደዚህ ንግድ፣ ቤተክርስቲያን ላይ መነገድ፣ በተለይ በቤተክርስቲያን በቀኖኗ በዶግማ ላይ ማሾፍ እግዚአብሔር ላይ እንደማሾፍ ነውና በጣም ከባድ ክስ ነው የቀረበበት ከነመረጃ ማለት ነው። እናንተ ምን ትላላችሁ? ኦርቶዶክሲያን ይቅርታውን ትቀበላላችሁ አትቀበሉም? እስቲ comment ላይ ሁላችሁ ጻፉልኝ። ይቅር ብለናል የምትሉ ሰዎች comment ላይ፣ አይ እኔ ሰውዬ ይቅር አልለውም ብላችሁ አዘናችሁበትም ካላችሁ comment ላይ ጻፉልኝ። ወደ ቀጣይ ቪዲዮአችን እንሸጋገራለን። ወደ ሁለተኛው ቪዲዮአችን የምንሸጋገረው ውድ የተከበራችሁ ተመልካቾቻችን እንግዲህ ዩቲዩብ ቻናላችን ትልቁ ነገር ላይ ምስክርነት ነው። ሰዎች ይህን ምስክርነት አዳምጠው ወደ ቦታው ሄደው እግዚአብሔር እንዲፈውሳቸው፣ ይቅር እንዲላቸው፣ ከጭንቀት እንዲገላገሉ ነው እዚህ social media ላይ መጥቼ ይህም ምስክርነት የማቀርበውና ሁሌም እንደተለመደው ስውሯ ማርያም እያላችሁ comment ኡን ታጠቀለቀላላችሁ። ይህን ምስክርነት ሁላችሁም አዳምጡት፣ ላልሰማ አድርሱ፣ ትማሩበታላችሁ ብዬ የማመጣው።
የጉበት ካንሰር አለብሽ ተብዬ refer ወደ ቅዱስ ጳውሎስ ሆስፒታል ተላኩኝ። እዛ check ካረኩኝ ከተመለከቱኝ በኋላ ከፍተኛ ደረጃ ደርሷል፣ በ surgery የሚስተካከል አይደለም። ስለዚህ በየወሩ 15,000 ብር እየከፈልሽ ትታከሚያለሽ አሉኝ። ጓደኛዬ ይሄ ሁሉ ብር እያወጣሽ ገንዘብሽን አትከሰክሽም፣ ስውሯ ማርያም ትምርሻለች ብላኝ እዛ መጣሁ፣ እዚህ ይዛኝ መጣች። ይኸው በፊታችሁ ቆሜያለሁ፣ ምልክት አሳይታኛለች። ከፍ አደረጋችሁ አመስግኖ ይበላለች። አመስግኖላት። ክብር ለድንግል ማርያም ይሁን።
የሰማችሁ ነው። የጉበት ካንሰር፣ HIV ኤድስ፣ በጣም በርካታ በሽታ ያለባቸው ሰዎች ገንዘባችሁን ከምትበትኑ ሄዳችሁ ንስሐ ገብታችሁ ስውሯ ማርያም ሄዳችሁ እንድትፈወሱ በእግዚአብሔር ስም ጠይቃችኋል። ገንዘባችሁን አትበትኑ። በርካታ ምስክሮች አሉ። ገና ቲክቶክ ላይ ዩቲዩብ ላይ ማቀርባቸው በጣም ማለት ነው። ይህም እንደምታዩት ከጉበት ካንሰር ድና ነው እንግዲህ እሷ አውደ ምሕረት ላይ ወጥታ ምስክርነት እየሰጠች ያለችው። እንደሌላው ቤተ እምነት ተከፍሎ ምናምን የምታደርገው ነገር አይደለም። ይሄ እኛ ጋር እንደዚህ ነገር የለም። እውነተኛ ምስክርነት፣ እውነተኛ ድህነት ያለበት ቦታ ነውና ሁላችሁም እየሄዳችሁ ከበረከቱ እንድትካፈሉ፣ እንድትድኑ፣ ከእግዚአብሔር ጋር እንድትታረቁ በዚህ አጋጣሚ አሳስባለሁ ማለት ነው። ወደ ቀጣይ ቪዲዮአችን እንሸጋገራለን። ወደ ሌላኛው መረጃችን ስናቀና ደግሞ ሰሞኑን እጅግ አሳዛኝ ዜና ሰምተናል ማለት ነው። ይህ ዜናም በአሜሪካ በአንድ ግዛት ላይ በጣም የሚያሳዝኑ ሶስት ኢትዮጵያውያን መገደላቸው ተሰምቷል ማለት ነው። በጣም በርካቶች አዝነዋል። እንግዲህ ኢትዮጵያን ሞት መቼ መቼ ነው ከኛ የሚርቀው? ግን በመድኃኒዓለም እዚህ ስንሞት፣ ስደት ላይ ሞት፣ እዛም ስንሄድ ሞት፣ ሊቢያ ሞት። ኧረ በስመ አብ። እስቲ መረጃ አዳምጣችሁ ነው።
እጅግ በጣም ያሳዝናል። በሲንሲናቲ የጅምላ ተኩስ ሶስት ኢትዮጵያውያን መገደላቸው ተረጋገጠ። ሲንሲናቲ ኦሃዮ፣ በዩናይትድ ስቴትስ ኦሃዮ ግዛት ሲንሲናቲ ከተማ ማውንት ዋሽንግተን በተባለው አካባቢ እሁድ ከሰዓት በኋላ በተፈጸመ አሰቃቂ የጅምላ ተኩስ ሶስት ኢትዮጵያውያን መገደላቸውን የሲንሲናቲ ፖሊስ አስታወቀ። ጥቃቱ በአካባቢው ማህበረሰብና በሟቾቹ የስራ ባልደረቦች ላይ ጥልቅ ሐዘን መፍጠሩንም ዘገባዎች ይጠቁማሉ። ፖሊስ ሰኞ ዕለት በሰጠው መግለጫ በጥቃቱ ሕይወታቸው ያለፈው ሶስቱ ኢትዮጵያውያን ማንነት ይፋ አድርጓል። ሟቾቹ የ27 ዓመቱ በእምነት ድረስ፣ የ22 ዓመቷ ኤደን አዱኛና የ20 ዓመቷ ፌቨን አዱኛ መሆናቸው ታውቋል።
እንደሰማችሁት ነው። በአሜሪካ በአንድ ግዛት ላይ ነው በጣም በሚያሳዝን ሁኔታ በጅምላ ጨፍጫፊዎች የተገደሉት ማለት ነው። ሁለቱ እህትማማቾች ናቸው። አንደኛው ወንድ ልጅ ነው የተገደለው፣ ኢትዮጵያዊ ናቸው። በጣም ያሳዝናል። በጣም ለቤተሰቦቻቸው መጽናናትን እንመኛለን። እንደዚህ አይነት ነገሮች እግዚአብሔር ምስክሬ ነው፣ በጣም አስከፊዎች ናቸውና ያሳዝናል። ብቻ ነፍስ ይማር ከማለት። በዚህ ሳምንት ከሰማናቸው መረጃዎች ደግሞ የኢትዮጵያ ህዳሴ ግድብ ባሳለፍነው 14 ዓመታት ማለት ነው እስኪጠናቀቅ ድረስ 15,000 ሰው ህይወቱ ማለፉ ተሰምቷል በህዳሴ ግድብ ላይ። ስለዚህ ኢትዮጵያን በገንዘብ ብቻ አይደለም በደምም ነው ይሄን ግንብ ይሄንን የህዳሴ ግድብ የገነቡትና እስቲ መረጃ አዳምጠን እንምጣ።
15,000 ሰዎች መሞታቸው ተነገረ። በኢትዮጵያ ህዳሴ ግድብ ግንባታ ወቅት ባለፉት 14 ዓመታት ውስጥም 15,000 ኢትዮጵያውያን የህይወት ዋጋ እንደከፈሉ ተገልጿል። ከሪፖርተር መጽሔት ጋር ቃለ ምልልስ ያደረጉት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋም እንደምትመለከቱት እውነት ነው ወይ ባለፉት 14 ዓመታት ውስጥም በህዳሴው ግድብ ግንባታ ወቅት 15,000 ሰዎች ሞተዋል ወይ ተብለው ለተጠየቁት ጥያቄ ምላሻቸው ሲሰጡ አዎ ሲሉ ተደምጠዋል። ለግድቡ እውን መሆን እንግዲህ 15,000 ኢትዮጵያውያን ህይወት መስዋዕት ሆኗል ማለት ነው። አባይ በገንዘብ ብቻ ሳይሆን በደምና በአጥንት የቆመ የኢትዮጵያ ህዝብ አርማ መሆኑን እንግዲህ መላው ኢትዮጵያ ሊያቀውና ሊገነዝበው የሚገባው እጅግ ጥብቅ ጉዳይ ነው።
እንግዲህ እንደሰማችሁት ነው የኢትዮጵያ ህዳሴ ግድብ በርካታ ጉዶችን አሳልፎ ሊመረቅ አሁን ጥቂት ቀናቶች ነው የሚቀሩት። ጳጉሜ ላይ ይመረቃል ተብሏል። እንግዲህ ሶስት ጠቅላይ ሚኒስትሮችን ያለፉት ከጠቅላይ ሚኒስትር መለስ ዜናዊ ቀጥሎ ኃይለማርያምን ጨምሮ የአሁኑ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሶስት ጠቅላይ ሚኒስትር እዚህ አባይ ግድብ ላይ ተሳትፏል ማለት ነው። በርካቶች ህይወታቸው አጥቷል። እንግዲህ በጣም በሚያሳዝን ሁኔታ እንደሰማችሁት 15,000 ሰው በዚህ አባይ ግድብ ግንባታ ላይ ህይወታቸው እንዳለፈ ነው መረጃዎች ያሳዩት። በጣም ያስገርማል ማለት ነው። የአባይ ግድብ በገንዘብ ብቻ ሳይሆን የኢትዮጵያን ደምና አጥንት እንዳረፈበትና ልንጠብቀው እንደሚገባ የሚያሳይ ትልቅ የሀገራችን ሀብት ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋዜጠኛ ነጋሽ በዳዳ ማለት ነው መታሰሩ የሚታወቅ ነው። ይህንን ክስ የመሰረተችበት ደግሞ እህተ ማርያም የተባለችው ግለሰብ ነች። እቺ ግለሰብ በስም ማጥፋት መሰለኝ ነጋሽ በዳዳን የከሰሰችው።
እንግዲህ በርካቶች ድምፅ እየሆኑት ይገኛሉ ማለት ነው። በጣም በሚያስገርም ሁኔታ ግን እቺ እህተ ማርያም የተባለች ግለሰብ በቪዲዮ መንግስትን ስትሳደብ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዓን አባቶችን ስታሰድብ የሚያሳይ ቪዲዮ አለ። ለምን እሷ አልታሰረችም? ለምን አልተጠየቀችም? ለምንድን ነው ነጋሽ በዳዳ የተጠየቀው? እስቲ አዳምጠን እንምጣ።
መንግስት ተሽረሃል። መንግስት በኢትዮጵያ ላይ ተሽራችኋል ጠቅላላ። አሁን እነዚህ ጳጳሳት የምትሏቸው ጥቁር ልብስ ለብሰዋል አይደል? ልባቸውም እንደዛ የጠቆረ ነው። ብዙዎቹ እዛ ቁጭ ያሉት አስተሳሰባቸው ሁሉ ጭልም ያለ።
የዓለም ጦር ቢመጣ አያሸንፈኝም ብያለሁ አደለ? የዓለም ሚዲያ፣ የዓለም ጋዜጠኛ ቢመጣ አያሸንፈኝም።
ታወቀው መንግስትን ተሳድባለች አይደል? አሁን ላይ ምን ነው ያለችው? መንግስት ተሽረሃል፣ በቃ የሃይማኖት አባቶች ተዋርዳችኋል ምና የምትለው ነው ታውቃላችሁ። መንግስትን እየጠራች ነው የምትሳደበው እንደዚህ ማለት ነው። ሰው መንግስት ስትሳደብ፣ የሃይማኖት አባት ስትሳደብ ማንም ያልጠየቃት እሷን ግን ተናገረ ተብሎ አንድ ጋዜጠኛ ታሰረ፣ ነጋሽ በዳዳ የተባለው ማለት ነው። ይሄ ሲሆን ግን ማንም የጠየቃት የለም። እንደሰማችሁት ነው። በቃ መንግስት በኢትዮጵያ ምድር ላይ የለም ተሽሯል ነው የምትለው። አስባችሁታል? የጸጥታ አካላት አይታችሁ እንዳላየ የምታልፉት ለምንድን ነው? የሃይማኖት አባቶችን ደግሞ ጠርታ ጳጳሳት የምትሏቸው አለች ናቸው የምንላቸው አይደል ናቸው፣ አባቶቻችን ናቸው። Of course አንቺ ግን ምናሽ ጥቁር ለብሰው ልባቸው እንደዛው የጠቆረ ነው አለች አልሽ። ጥቁር የለበሱበት ምክንያት አላቸው። አንቺ ግን ትሳደቢያለሽ። ማንም የሚጠይቅሽ የለም። እናውቃለን እኮ ከጥልቁ መናፍስት ጋር እንደምትሰሪ፣ ከጨለማው ማህበረሰብ ጋር እንደምትሰሪ እኮ እናውቃለን።
እንግዲህ ወደ የተከበራችሁ ተመልካቾቻችን እንደሰማችሁት ነው። መንግስትን እየሰደበች፣ የቤተ ክርስቲያን አባቶችን በግልጽ በቪዲዮ እየተሳደበች እሷ የሚጠይቃት የሚያስራት ሰው የለም። ግን እሷ ስለተሰደበች የሆነ ነገር ተሰድቤ ያለው ስሜ ጠፍቷል ብላ ግን ነጋሽ በዳዳ ታስሯል። ምንድን ነው አልገባኝም። በእውነትና አልገባኝም። እኔ እውነት በግልጽ እኮ መንግስት ራሱ መንግስት እየሰደበች፣ በግልጽ የቤተ ክርስቲያን አባቶች እየተሰደበች ለምንድን ነው እቺ ሴትዮ ማትከሰሰው፣ ማትታሰረው? ለምንድን ነው ማትጠየቀው? ይሄን ለመንግስት ጠይቃለሁ። እንደዚህ አይነት ቀጣይ ቪዲዮአችን የምንሸጋገረው ኦርቶዶክስ በመሆኔ የምኮራበት ኦርቶዶክስ መልስ ስላላት ነው። በቲክቶክ ላይ አንድ የፕሮቴስታንት እምነት ተከታይ ለኦርቶዶክሳውያን ጥያቄ ጠይቆ ነበር። ከዛን እስቲ አንድ ኦርቶዶክሳዊ መለሰለትን መልስ በደንብ አድርገን እናዳምጣለን። ኦርቶዶክስ በመሆኑ የሚኮራ ኦርቶዶክስ ነኝ እኮራለሁ እያለ comment ኡን ያጥለቅለቅልኝ። እስቲ አዳምጡት፣ እንመለስበት።
ኦርቶዶክስ እህት ወንድሞቼ ጥያቄ አለኝ። መቼስ እንደ እግዚአብሔር ቃል እንደምትመልሱልኝ ተስፋ አደርጋለሁ። ምክንያቱም መሰረታችን መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ። ወደ ጥያቄዎቹ ስገባ ከአውደ ምሕረታቸው እንዲሁም ደግሞ ከእያንዳንዱ የኦርቶዶክስ ወንድምና እህቶቻችን የማይጠፋ ከአንደበታቸው የማይጠፉ ስሞች አሉ። እነዚህም አርሴማ ሲባል ነው። እንዲሁም ክርስቶስ ሰምራ፣ ሕፃኑ ጨርቆስ፣ ጊዮርጊስ፣ መርቆሪዎስ የሚባሉ ስሞች አሉ። እነዚህ ሰዎች ማን ናቸው?
እነዚህማ እነማን ናቸው ካልከኝ በጌታ ስም በወንጌል ስም ያልነገዱ፣ ያልሸቃቀጡ፣ ይልቁኑ ስለ ጌታ ስም ስለ ወንጌል የተሰደዱ፣ የተናቁ፣ የተገፉ፣ የዚህን ዓለም ክብርና ተድላ እምቢኝ ያሉ፣ የናቁ፣ ሰማያዊውን ክብር ሽተው አምላካቸውን ሽተው ስለ ስሙ መከራ የተቀበሉ፣ ዋጋ የከፈሉ፣ አገር ለሀገር የተንከራተቱ፣ የተሰደዱ፣ የተሰየፉ፣ እንደ እህል የተፈጩ፣ ዋጋ ከፋይ መድኃኔዓለም ስለተጋድሏቸው በቤቱ በቅጥሩ የማይጠፋ የዘላለም ስም የሰጣቸው፣ ለምናከብራቸው ሁሉ በረከታቸው የሚደርሰን ጻድቃን፣ ሰማዕታት፣ ቅዱሳን ናቸው። ለምናከብራቸው ሁሉ በረከታቸው ይከተለን።
አሜን በሉት comment ላይ። እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማል ወንድማችን። ልብ የሚያረሰርስ መልስ አይደገምም፣ አይጨመርበትም። እዚህ ላይ በቃ ስለማታውቀው ነው። ክብር ለሚገባቸው ክብር ስጡ ይላል የእግዚአብሔር ቃል። ስለዚህ ክብር ለሚገባቸው ክብር መስጠታችን ምንም እግዚአብሔር የሚወቅሰን ቦታ የለም። በቃ አለቀ። እግዚአብሔር ያዘዘን እየተገበረን ያለ ነው። ክብር ለሚገባቸው ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ክብር እንሰጣለን። ክብር ለሚገባት ለእናታችን ለቅድስት ድንግል ማርያም ክብር እንሰጣታለን። ስሟ ለዘላለም የተመሰገነ ይሁን። እንግዲህ ለበርካታ ሳምንታት ስሙ ሲብጠለጠል የነበረው ዝነኛው አርቲስት ሰለሞን ቦጋለ፣ ይቅርታ፣ ሰለሞን ቦጋለ ዝምታውን ሰብሯል። እንግዲህ ሰለሞን ቦጋለ ልጁን ተከትሎ ጴንጤ ሆኗል በሚል በርካታ social media ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ፣ በጣም በርካታ ሚዲያዎች ላይ የሰለሞን ቦጋለን ፎቶ በማድረግ እንኳን ደህና መጣ እያሉ አቀባበል እያደረጉለት ነው ፕሮቴስታንቶች። ሰለሞን ቦጋለ ምን አለ? እስቲ ይህን መረጃ አዳምጠን እንምጣ።
ሃይማኖቴን አልለወጥኩም። የቅድስት ቤተ ክርስቲያን ልጅ ነኝ። አርቲስት ሰለሞን ቦጋለ ሴት ልጁ በቅርብ ጊዜ ሃይማኖቷን መቀየሯን ምክንያት በማድረግ ትላልቅ የፕሮቴስታንት ማህበራዊ ሚዲያ ገጾች ሰለሞን ቦጋለ ከልጁ ጋራ አንድ ላይ ከኦርቶዶክስ በረት ወጥቶ ፕሮቴስታንት እንደሆነ በስፋት ሲያናፍሱ መክረማቸው የሚታወቅ ነው። ነገር ግን ነሐሴ 27 2017 ዓ.ም የማህሌታዊ የቅዱስ ያሬድን ፍኖተ ሕይወት የሚዘክር ፊልም የሚሰራበትን የማስጀመሪያ መርሃ ግብር ላይ ተሳታፊ ሆኖ በቅጥረ ቤተክርስቲያን የተገኘው ሰለሞን ቦጋለ እምነቱን እንዳልቀየረ እና በሐሰት ወሬ ህዝቡን ማወናበድ ትክክል እንዳልሆነም አሳውቋል ሲል ኩኔ ደመላሽ ዘግቧል ማለት ነው። እንግዲህ አንድ ሰው እምነቱን ቢክድ በእርግጥ ሐዘን ቢሰማን በስብሐተ እግዚአብሔር ላይ የሚጨምረውም የሚቀንሰውም የሰናፍጭ ያህል ክብርና ሞገስ እንደሌለ ሁላችንም የምንገነዘበውና የምንረዳው መሆኑን ልብ ልንል ይገባል።
ውድ የተከበራችሁ ተመልካቾቻችን፣ ሰለሞን ቦጋለ እምነቱን ቀይሯል እያሉ በርካታ ፕሮቴስታንቶች social media ላይ ሲለጥፉ አይተናል። እንግዲህ እኛ ታዋቂ ሰው አይደለም የምንከተለው፣ ክርስቶስን፣ የክርስቶስ ተከታይ ነን። ማንም ሄደ፣ ማንም ቀረ፣ ማንም መጣ፣ የሚደንቀን የሚጨንቀን ምንም ነገር የለም። ቤተክርስቲያን ትቀጥላለች። ዛሬም አለች፣ ነገም አለች፣ ነገ ከነገ ወዲያም ትኖራለች፣ ለዘላለም ትኖራለች። በደሙ የዋጃት ኢየሱስ ክርስቶስ ዛሬም ነገም ይጠብቃታል። አለቀ። ጳጳሱ ቢሄድም አይገርመን አይደንቀን። ዞሮ ዞሮ ግን ታዋቂ ሰዎች የምትከተሉ ሰዎች፣ ታዋቂ ሰዎች እያያችሁ እምነታችሁ የምትቀይሩ ሰዎች ልቦና ይስጣችሁ። ጴንጤዎችም ታዋቂ ሰው አትከተሉ። ታዋቂ ሰው አይደለም ወደ እግዚአብሔር መንግስት የሚያስገባችሁ ወደ እግዚአብሔር። ለ15 ዓመታት በ social media እንግዲህ ለበርካታ ጊዜያት በሰው ልጅ ተቀባይነት ያገኘው ዮኒ ማኛ እንግዲህ ለበርካታ ጊዜያት ለማለትም ሁለት ጊዜ 1 ሚሊዮን ተከታይ ደርሶ የተዘጋበት ግለሰብ ነው ዮኒ ማኛ ማለት። በርካታ እምነቶችን ቀይሯል። አሁን ደግሞ የፕሮቴስታንት እምነት ተከታይ መሆኑ የሚታወቅ ነው። ስለ ፕሮቴስታንት እምነት ተከታዮች በተለይ ስለ ሴቶቹ በደንብ በጣም ጥብቅ መረጃ አጋልጧል። ኦርቶዶክሶችን አድንቋል። እስቲ ምን አለ አዳምጠን እንምጣ።
ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችኋል። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለክኩት ያለሽ ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁሙ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው። ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላታችሁን ለማሳየት ለምትችላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ። ዓላማችሁን ጌታን ማታለል አይቻልም።
ይሄ ግለሰብ አነጋጋሪነቱ ቀጥሏል። እንግዲህ ወደ ፕሮቴስታንት እምነት ተከታይ ከተቀላቀለ maximum 4 ወር አልሞላውም። ስለ ፕሮቴስታንት ሴቶች አስረግጦ እየተናገረ ነው። ከኦርቶዶክስ ሴቶች ተማሩ እያለ ነው። ኦርቶዶክስ ሴቶች ሁልቀን ውብ ናቸው፣ ፈጣሪያቸውን ይፈራሉ። ምንም እንኳን ቢበድሉ ቢያስከፉት ፈጣሪንም ሁሌም ግን ወደ ቤተክርስቲያን ሲሄዱ ግን እግዚአብሔር አምላክን በመፍራትና በመንቀጥቀጥ ነው አምልኳቸውን የሚፈጽሙት። ስለዚህ እጅግ አድርገን እናመሰግናለን ማለት ነው። በጣም በዚህ አጋጣሚ ማለት ነው ዮኒ ማኛ ወደ ኦርቶዶክስ እንደምትመጣ ተስፋ አለኝ። ባትመጣም ብትመጣም ግድ አይሰጠንም፣ ግን መምጣት ደግሞ አይቀርም። ምክንያቱም አንተ ያለበት አሁን ያለበት ጭንቀት እንጂ አንድ እውነት ስለሌለ ማለት ነው። በዚህ አጋጣሚ ማለት ነው። እና ወደ የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴት እህቶቻችን እወዳችኋለሁ፣ ትለዩብኛላችሁ። ሁሌም ቢሆን በእምነታችሁ ጽኑ ነው ብዬ ማስበው። ወደ ሌላ መረጃችን እንሸጋገራለን። ወደ ሌላኛው መረጃችን የምንሸጋገረው እጅግ አንገብጋቢ መረጃ ነው። ይህ መረጃ የሚያጠነጥነው በተለይ አፍላ ፍቅር ላይ የሚሰራው ዴቭ የተባለው ግለሰብ ነው። ይህ ግለሰብ ከአረብ ሀገር የመጣችን ሴት ማለት ነው አብሮ በማደር ግንኙነት በመፈጸምም ጭምር ከዛም ባሻገር ደግሞ እርቃን ፎቶ አንስቶ በመልቀቅ ገንዘብ ካላመጣሽ እንግዲህ እለቅብሻለሁ ብሎ በማስፈራራት ወንጀል እስር ቤት መግባቱ የሚታወቅ ነው። በ1,000 ብር ዋስ ተለቋል። እሱን ተመልክቶ እንግዲህ በርካታ መረጃዎች እየወጡ ይገኛሉ። የዚህ ልጅ አያደርገውም፣ ዴቭ አያደርገውም ብላችሁ በ social media ይህን ልጅ ስትደግፉ የነበራችሁ ሰዎች በእናንተ በደል ይግባ፣ በእናንተ ቤት እንደዚህ አይነት ነገር ይግባ ብዬ አልረግማችሁም። ከምሬ ነው የምላችሁ። በስነ ስርዓት ይህ ልጅ አድርጎታል። ከአረብ ሀገር የመጣችን አንዲት እህት በማታለል አብሮ በማደር እርቃኗን ፎቶ በሙሉ አንስቶ እለቅብሻለሁ በማለት ሲያስፈራራ ነበር። እስቲ የድምፅ record ኡን አዳምጠን እንምጣ።
ይቅርታ እንደማታደርጊልኝ አውቃለሁ፣ ይገባኛል። ግን ደግሞ በቃ እኔ ምንም አማራጭ ስላጣሁ ነበርኩኝ። እንደውም መጀመሪያ ቲቪ ኢንስታግራም ላይ ጽፌልሽ አይተሽው አልመለስሽልኝም ነበር። የዛኔ በማርያም ብር አበድሪኝ ልልሽ ነበር፣ ግን በቃ ጨነቀኝ። ምንም አማራጭ የለኝም ነበር። አውቃለሁ። እኔ አሁን የፈለግሽውን ማድረግ ትችያለሽ፣ ግን በማርያም
እንግዲህ በዚህ በምታዩት መልኩ እንግዲህ እርቃን ፎቶ የወጣባት ሴት እከሳለሁ ስትለው በዚህ መልኩ እየለመነ እባክሽ አታውጭብኝ እያለ እየለመነ ነው record ኡ የምትሰሙት። እና በጣም ነውረኛ ናቸው። ከምሬ የምላችሁ እንግዲህ ለተበዳይ መቅረብ ያለባችሁ የእናንተ ግዴታ ግዴታ ነው። በዳይ መታሰር አለበት፣ በህግ መጠየቅ አለበት። አለቅ። ስለዚህ ይሄ ልጅ ወንጀለኛ ነው፣ መታሰር አለበት፣ መጠየቅ አለበት። በማስረጃ ነው፣ ለመፍረድም አይደለም፣ መጠየቅ አለበት። ስለዚህ